የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
የአፍሪካ ቀንድ የዓለም ትኩረት የሳበ የቀውስና ውጥረት ቀጠና ሆኗል። ሜዳው በጣም ጠባብ፣ ተጫዋቾቹ ግን እጅግ የበዙበት ቀጠናው ትርምሱ በየቀኑ እያደገ ነው። የሁሉ ነገር ማጠንጠኛ የኢትዮጵያ ሶማሌላንድ ስምምነትና የአባይ ግድብ መገባደድ ነው። አዲስ አበባ፣ ሞቃዲሾ፣ ሀርጌሳ ዋነኞቹ ተፋጣጮች ሲሆኑ ካይሮ፣ አንካራና ጅቡቲ አጃቢ ሆነዋል። የቀጠናው ውጥረት ዙሩን ያከረረ ሲሆን በየቀኑ በየሰዓቱ አዳዲስ ክንውኖች ተበራክተዋል። ሰሞነኛ ሰምታችኋል ዜና አፍሪካ ቀንድን ይዘን ተገኝተናል። በ24 ሰዓት ውስጥ የአፍሪካ ቀንድ ስላለው ውጥረት የሚያጠግብ መረጃ እናደርሳለን። የተረጋገጠ 1000 ጦር ወደ ሞቃዲሾ የላከችው ግብፅ ከሶማሊያ ጦር ጋር በሶማሊያ ምድር የጦር ልምምድ በሳምንቱ ታስበዋል። ገና ካሁኑ የጦር ጡንቻ ለማሳየት ቀን ተቆርጧል። የአየር፣ የባህርና የምድር ጦር ይቀርብበታል ተብሏል። ግብፅን ጎትተው ያመጡት ፕሬዝዳንት ሐሰን ሼህ መሐመድ ታዲያ ያልታሰበ ተቃውሞ እየበረታባቸው ነው። 40% የሶማሊያ ፓርላማ ፕሬዝዳንቱን የሚቃወም ሆኗል። በሌላ በኩል ኢትዮጵያ ውስጥ የሰለጠኑ የሶማሌላንድ ወታደሮች ወደ ሀገራቸው ገብተዋል። የሶማሊያ መንግስት ሚዲያዎች ከእሁድ ዕለት አንስቶ በጦር ቅስቀሳ ተጠምደዋል። የጦር ዘፈንና የጦር ነጋሪት ፉከራ የጋራ ዜማዎች እየተቀነቀኑ ነው። 10,000 ወታደር ወደ ሶማሊያ ለማስገባት ያለመችው ግብፅ በኢትዮጵያ አንድ ድርጊት ቆሽቶ አሯል። ኢትዮጵያ Strait of Gibraltar ያደረገችው ስምምነት ግብፅን አንገብግቧል። ይህ ትንታኔ ያለው ሁሉን የቀጠናውን መረጃ ከሰሞነኛ ይሰማሉ። እስከ መጨረሻው አብራችሁን ቆዩ። ሰሞነኛን subscribe በማድረግ በቤተሰብነት ይወዳጁን። ጡንቻ ማሳየት የዛሬን አያድርገውና ሱዳን ሰላም በነበረችበት ወቅት ግብፅ ከካርቱም ጋር ወዳጅ ሆና በከረመችበት ጊዜ የጦር ትዕይንት ኢትዮጵያ ድንበር ላይ ስታደርግ ተስተውላ ነበር። ግብፅና ሱዳን አንዴ የንስር ጦር፣ ሌላ ጊዜ ደግሞ የአባይ ጠባቂ ጦር ሲሉ የሰየሙት የጋራ የጦር ልምምድ አድርገው ነበር። በአየር ኃይልና በባህር ኃይል የታጀበው የጫና ልምምድ ግን ምንም ሳይፈጥር አልፏል። አሁን ደግሞ ወደ ሶማሊያ ለመግባት ቀዳዳ ያገኘችው ግብፅ ወታደሮቿን ካስገባች ሳምንት ሳይሞላት በሶማሊያ የጦር ልምምድ ልታሳየን እየተዘጋጀች ነው። ሶማሊያና ግብፅ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ የሶማሊያ ዜና ምንጮች ዛሬ ዘግበዋል። በመስከረም ወር በሚካሄደው ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ ዘገባዎች አመልክተዋል። ወታደራዊ ልምምዱ በትክክል መቼ እንደሚጀምር፣ ስንት ወታደሮች እንደሚሳተፉበትና ስንት ቀናት እንደሚቆይ ምንጮቹ አልጠቀሱም። ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጠው ግብፅ ወታደሮቿንና ጦር መሳሪያዎቿን ወደ ሞቃዲሾ በላከችና የናይል ወንዝ ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጠች ማግስት ነው። አይ ግብፅ አይሉም። የሞቃዲሾ የጦር ጉሰማ። የሶማሊያ መንግስት ካሳለፍነው ሳምንት ጀምሮ ከፍተኛ የሆነ የጦር ቅስቀሳ እያደረገ መሆኑ እየታየ ነው። የሶማሊያ መንግስት የግብፅ መንግስት የጦር መሳሪያን በሞቃዲሾ ካራገፈበት ካለፈው ማክሰኞ በኋላ ነው። ጦረኝነት የሶማሌ መንግስት ልሳናት ዋና ዘገባ ሆኗል። ያልተቋረጠ የጦርነት ሚዲያ ቅስቀሳዎችን እያደረጉ ይገኛሉ። በዚህም በተለይ ባለፉት 2 ቀናት የሶማሊያ መንግስት መገናኛ ብዙሃን ሙሉ የስርጭት ፕሮግራሞቻቸውን በጦርነት ቅስቀሳ ዜናዎች፣ ትንታኔዎችና የቅስቀሳ ሙዚቃን በማሰራጨት ላይ መሆናቸውን የኢንሳይድ አፍሪካ ዘገባ አመላክቷል። በቡድን ወታደራዊ ልብስ የለበሱ ሙዚቀኞች የጋራ የጦር ዜማ ሲያሰሙ እየታዩ ነው። ሶማሊያ ጦርና ጦርነት የሚል ቅስቀሳው ጦፏል። የሶማሊያው ፕሬዝዳንት ሁሉም ሶማሊያዊ ለትጥቅ ራሱን እንዲያዘጋጅ ባሳለፍነው እሁድ መጠየቃቸውን ተከትሎ የተፈጠረ ክስተት ሆኗል። ፕሬዝዳንቱ ላይ የበረታው ተቃውሞ ከሀገሪቷ የፓርላማ አባላት እስካሁን 40% ከኢትዮጵያ ጎን ቆመዋል። ከስድስት የሀገሪቱ ግዛቶች ወደ አምስት የሚሆኑት ኢትዮጵያን ደግፈዋል። የሞቃዲሾው ሰውዬ ከፍተኛ ጭንቀት ውስጥ ገብቷል። የደቡብ ምዕራብ ሶማሊያ ክልል የፓርላማ አባላት ሐሰን ሼህ መሐመድን የጨው ሐውልት ያደረገ ባለ 5 ነጥብ አቋም መግለጫ አውጥተዋል። በናይል ወንዝ ጉዳይ ከጎረቤታችን ኢትዮጵያ ጋር መካረር ውስጥ የገባችውን ግብፅን ወደ ሶማሊያ መጋበዝ ለሶስተኛ ወገን ጥቅምና ፍላጎት ሀገርን የማስረከብ አደገኛ የሀገር ክህደት ሲሉ በማስጠንቀቅ በአንድ ግለሰብ የተሳሳተ ስሌት ሀገራችን ሶማሊያ የግጭት አውድማ እንድትሆን በፍጹም አንፈቅድም ሲሉ አቋማቸውን አሳውቀዋል። የግብፅ ጦር በሶማሊያ መሰማራቱ የታወቀው የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል ከኃላፊነታቸው እንደተነሱ ተሰምቷል። ከአጋሮቻቸው ጋር በመሆን የግብፅ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዲረሺድ ሞሐመድ ኑር ጂሌይ በሀገሪቱ ፕሬዝዳንት ተሹመውበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ነው የተነሱት። ፕሬዝዳንት ሐሰን ሼህ መሐመድ ትናንት እሁድ የጤናና ስነ ምግብ ልዩ ልዑካን ከኃላፊነት ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚዋሰን ድንበር አለው። የፓርላማ አባላቱ እሁድ ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት ሶማሊያና ግብጽ በገቡት ወታደራዊ ስምምነት ላይ ትኩረት ያደረገ ነበር። እሁድ መግለጫ የሰጡት የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያው ፕሬዝዳንት እርስ በእርሳቸው ከሚቃረኑ ሀገራት ጋር የተለያዩ ስምምነቶች ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑም ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን በመግለጫቸው ጠቁመው ነበር። የሀገሪቱ አመራር ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉም ተቃውመዋል። ይህንን የፓርላማ አባላት መግለጫ ለመገናኛ ብዙሃን በንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዲረሺድ መሐመድ ኑር ጂሌይ ሲሆኑ፣ የሕክምና ባለሙያ የሆኑት አብዲረሺድ የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ የተሾሙት በመጋቢት ወር ነበር። ይህ መግለጫ ከተሰጠ በኋላ የሶማሊያ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሐሰን ሼህ መሐመድ የጤናና ስነ ምግብ ልዩ ልዑኩን ከኃላፊነታቸው ማንሳታቸውን አስታውቀዋል። መግለጫው አብዲ ረሺድ መሐመድ ኑር ጂሌይ ከኃላፊነት የተነሱበትን ምክንያት ግን አልጠቀሰም። ይሁንና ፕሬዝዳንቱ ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የሀገሪቱ ዜጎችና ባለስልጣናት እንዲቆሙ ማሳሰባቸው በመግለጫው ላይ ተጠቅሷል። ግብፅን ያሳመመው የኢትዮጵያ ከሞሮኮ ጋር ስምምነት። ግብፅን ለምን አስደነገጠ? ኢትዮጵያ ለምን ሞሮኮ ሄደች? ሞሮኮስ ለምን ኢትዮጵያን መረጠች? የሚለውን የኢትዮጵያን ብዙዎችን ያስገረመ የጂኦፖለቲካዊ ድል አጠር ባለመልኩ እንመልከት። ግብፅ ከስልጣን አልባው የበናዲሩ ሞቃዲሾ መሪ ሐሰን ሼህ መሐመድ ጋር ያደረገችው የወታደራዊ ስምምነት ብዙ የተወራለት ነገር ግን ሁለቱንም መንግስታት ባላሰቡት መንገድ ቅርቃር ውስጥ የከተተ ሆኖ መጥቷል። ግብፅና ሞቃዲሾ ከተፈራረሙት የጦር ስምምነት እንደሚታወቀው በቀጥታ ኢትዮጵያን ለማጥቃትና ወደ ኤደንና ቀይ ባህር እንዳትመጣ ያለመ ነው። ታዲያ ከስምምነታቸው አንዱ የሆነው ኢትዮጵያን በባህር የምታደርጋቸውን ከንግድ እስከ የባህር ኃይሏ የሚኖሩትን እንቅስቃሴዎች ግብፅ የዓለማችን ወሳኝ የመርከቦች መተላለፊያ የሆነውን የስዊዝ ቦይን ኢትዮጵያ ላይ በመዝጋት ሞቃዲሾ የኢትዮጵያ መርከቦች ወደ ጅቡቲና በርበራ እንዳያልፉ በማገት ኢትዮጵያ ከምግብ እስከ ጦር መሳሪያ ወደ ሀገሯ እንዳታስገባ በመከርቸም ማስገደድ ነው። ያው በመሀል ኤርትራም ያለች ሲሆን ለጊዜው እንዝለላት። ታዲያ ይህችን የ129 ሚሊዮን ሕዝብ እናት የሆነች ታላቅ ሀገር ወደ ባህር እንዳትወጣ የተሸረበው ሴራ ሳያንስ እህልና ነዳጅ እንኳን እንዳታስገባ የተሸረበውን ቀመር የተረዳችው ኢትዮጵያ በቀጥታ ያመራችው ቀድማ ወዳዘጋጀቻት የሰሜን አፍሪካ ወዳጅ ሀገር ሞሮኮ አልመግሪቢ ጋር ነበር። ሞሮኮ በዓለማችን ላይ ስትራቴጂካዊ የጂኦፖለቲክስ አቀማመጥ ላይ ከሚገኙ ሀገራት አንዷ ነች። ሞሮኮ በአጭሩ ለማስረዳት ሌሎች አህጉርና ሀገራትን ትተን ወደ ግብፅ የሚሄዱ አብዛኛው መርከቦች መተላለፊያ የሆነው Strait of Gibraltar የባህር ወሽመጥ ባለቤት ነች። በዚህም የተነሳ ግብፅ ልክ ኢትዮጵያን በአባይ ምክንያት ታሪካዊ ጠላት እንዳደረገቻት ሁሉ ሞሮኮንም በተመሳሳይ መንገድ በጠላትነት ይዛ ትኖራለች። ግብፅ በዚህ የተነሳ ልክ ኤርትራን ከኢትዮጵያ እንድትገነጠል እንደሰራች ሁሉ የሞሮኮን ተገንጣይ ራሳቸውን ሳህራዊ ሪፐብሊክ ብለው የሚጠሩትን ቡድኖች በመደገፍ ላይ ትገኛለች። በመሆኑም ኢትዮጵያ በፊልድ ማርሻል ብርሃኑ ጁላ አማካኝነት ከሌላኛዋ የግብፅ ስትራቴጂካዊ ጠላት ሜዲትራኒያንንና አትላንቲክ ውቅያኖስን ከምታገናኘው ወሳኝ ሀገር ሞሮኮ ሪፐብሊክ ጋር እጅግ ወሳኝ ወታደራዊ ስምምነት ከቀናት በፊት ፈርማለች። በዚህም መሰረት ኢትዮጵያ ከግብፅ ስዊዝ ካናል ላይ የሚደርስባት የመርከብ መታገት ካለ የግብፅ መርከብ Strait of Gibraltar እንዳያልፍ ይዘጋበታል ማለት ነው። በተመሳሳይ ኢትዮጵያም በኤደን ባህረ ሰላጤ ላይ አልፎ የሚወጣና የሚገባ የግብፅን መርከቦች ማነቅ ትችላለች። ይህን ለማድረግ ኢትዮጵያ በቅርብ ኤደን ላይ ከሚሰፍረው ባህር ኃይሏ ባሻገር የመድፍ ርቀት ላይ የሚገኘውን ምድሯንም መጠቀም ትችላለች። የሞሮኮና ኢትዮጵያ ወታደራዊ ስምምነት በዚህ ብቻ አያበቃም። ምናልባትም ሩቅ ባልሆነ ጊዜ ሁለቱም ሀገራት ኢትዮጵያ በሜዲትራኒያን አቅራቢያ በሞሮኮ የ naval base ሊኖራት፣ በተመሳሳይ ሞሮኮም በቀይ ባህር ዙሪያ የወታደር ሰፈር የሚኖራት ይሆናል። በመጨረሻም ይህ የኢትዮጵያ አስደናቂ የወታደራዊ ዲፕሎማቲክ አካሄድ ሁለት የግብፅ ታሪካዊ ባላንጣ የሞሮኮና ኢትዮጵያ ልዩ አስተማማኝ ጥምረትን የፈጠረ ሲሆን ከፈረሰ መንግስት ጋር ኢትዮጵያ ላይ ያሴረችውን ግብፅን ምትይዝ ምትጨብጠውን አሳጥቷታል። ሰሞነኛ አፍሪካ ቀንድ የ24 ሰዓቱን እንዲህ ያደረስናችሁ። ሀሳብ አስተያየት አክሉበት። በሌላ ጥንቅር እንመለሳለን። እስከዚያው ሰላም በምድራችን ላይ ይስፈን። ሰላም።